የተነሳ የልቡን የውስጡን ጥያቄ መለሰለት። ድንጋዩን ዳቦ አደረገለት። አዎ፣ እግዚአብሔርን በፍጹም እምነታቸው ጽናታቸው የሚለምኑትን ልመናቸውን ሰምቶ እግዚአብሔር እንዲህ ያለ ተአምር ድንቅ ስራ ይሰራላቸዋል። አባ ሳሙኤል ዘዋልድባ ታኅሳስ 12 በዓላቸው ነበር። የእመቤታችን የቅድስት ድንግል ማርያም ቅዳሴዋን ዘወትር የሚደግሙ አባት ናቸው። ውሃውን ህብስት አድርጎ እግዚአብሔር ባርኮ ሰጥቷቸዋል። እግዚአብሔር ጋር ጥብቅ ግንኙነት ላላቸው ለተራቡ ለእነሱ እግዚአብሔር መብላቸው ነው። እስራኤላውያንም ከግብፅ ባርነት በወጡ ጊዜ በመንገድ መና ከሰማይ ድንብላሉን ከሰማይ እያወረደ በረዶ የሚመስለው እያዘነበላቸው ዕለት ዕለት ያን ይመገቡ ነበር፣ ሳይቆፍሩ ሳያርሱ ያን መና እየለቀሙ ይመገቡ ነበር እስራኤላውያን። ማን ነበር የሚመግባቸው የነበረ? መናውን ማን ነው የሚያወርድላቸው? ከስንዴ የሚጥም፣ ከበቆሎ ከእንጀራ የሚጥም ያን መና የሚያወርድላቸው ማን ነበር? እግዚአብሔር። በእውነት ብፁዕ ብእሲ፣ እግዚአብሔር በእርሱ የሆነለት ሰው ምስጉን ነው። እግዚአብሔርን ወዶ አፍቅሮ ከእግዚአብሔር ጋር የሚኖር ሰው ምስጉን ነው። እግዚአብሔርን የሚያስቀድም፣ ስጋዊ ጥበቡን፣ ስጋዊ ሀብቱን፣ እውቀቱን፣ ያን ተቅባበ ነገሩን ያን ትቶ እግዚአብሔርን የሚያስቀድምለት ለእርሱ እግዚአብሔር ትውክልቱ፣ ረዳቱ፣ መመኪያው ነው። እግዚአብሔር ረዳቱ የሆነለት፣ እግዚአብሔር ትምክህቱ የሆነለት ሰው ምንድን ነው? ምስጉን ነው፣ ምስጉን ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ ለእስራኤላውያን መና ቢያዘንብላቸው ይህስ መና ኃላፊ ጠፊ ነው፣ የዘላለም ሕይወት አይሆንላችሁም፣ አይጠቅምም ብሎ ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ ማን ይመስላችኋል? ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም። ሥጋዬን የሚበላ ደሜን የሚጠጣ ምን አለው? መልሱልኝ፣ ምን አለው? የዘላለም ሕይወት አለው። አየህ ወዳጄ፣ የምትበላው እንጀራ የዘላለም ሕይወት አይሰጥህም። የምትጠጣው ውሃ እኮ የዘላለም ሕይወት አይሰጥህም። አንተ በየወሩ የምትበላው ደሞዝ የዘላለም ሕይወት አይሰጥህም። ያለህበት ስልጣን የዘላለም ሕይወት አይሰጥህም። ያለህበት ሹመት ያ የዘላለም ሕይወት አይሰጥህም። የዘላለም ሕይወት የሚሰጠው ምንድን ነው? ምንድን ነው? ቅዱስ ሥጋው ክቡር ደሙ ነው። ጮኩባችሁ። ቅዱስ ሥጋው ክቡር ደሙ ምን ይሰጣል? የዘላለም ሕይወት ይሰጣል። የዘላለም ሕይወት ይሰጣል። አገሩ ባህር ዳር ነው። በጣም እጅግ የታመመች ሴት ነበረች። ህመሙ የጸናባት ሴት ምግብ መብላት፣ ውሃ መጠጣት ተሳናት። ሰውነቷ ከዕለት ዕለት ተመናምኖ አለቀባት። ሞትን ለወራት ለሳምንታት ሳይሆን ለዕለት እየተጠባበቀች ነው ያለችው። ስቅስቅ ብላ ታለቅሳለች። ምን ሆነሻል? አሞኛል። ስለ እኔ ምግብ አይደለም፣ መብል ተስኖኛል፣ መብላት አለመቻሌ አይደለም። እያስለቀሰኝ ያለው ተነስቼ ተራምጄ ከቤተ ክርስቲያን ሄጄ ቅዱስ ሥጋውን ክቡር ደሙን ሳልቀበል ልሞት ነው። ያ ነው እያስለቀሰኝ ያለው። እሱ ነው የሚያስለቅሰኝ። እሱ ነው ደም እንባ እንዳነባ የሚያደርገኝ። አልቻልኩም፣ አቅም አነሰኝ፣ መነሳት አቃተኝ። ሰዓትን እየጠበቅኩ ነው ያለው፣ ሞትን እየጠበቅኩ ነው ያለሁት። ያ ነው የሚያስለቅሰኝ። ከእግዚአብሔር ተለይቼ መሞቴ፣ የነፍሴ ሞት ያ ነው የሚያስለቅሰኝ አለች። ካህናት ተመካከሩ፣ ተነጋገሩ። ይችን ሴት አቆረቧት። ከዚያ በኋላ ብዙም አልቆየችም። ቅዱስ ሥጋውን ክቡር ደሙን ተቀብላ ተሳተፈች። ዲያቆኑ መጨረሻ ላይ እቱ ሰላም ብሎ እንዳሰናበታት እግዚአብሔር የተመሰገነ ይሁን። መቼም የልቧን መሻት አግኝታለች። ተመልከት፣ እኛ ስንት ዘመን ነው እዚህ እየተመላለስን እየረገጥን እየቀጠቀጥን የምንሄድ? እዚህ።